ሶስት ተርባይኖችን መትቶ 184 ሜጋዋት የኤሌክትሪክ ኃይል ያመነጫል። በዚህ ተራራ አናት ላይ አርሶ አደሮች መደበኛ የዕለት ተዕለት ስራቸውን ያከናውናሉ። በዚህ ተራራ ስር ደግሞ 500 ሜትር ወደ ውስጥ ተቆፍሮ የተለያዩ ክፍሎች እንዲኖሩት ተደርጓል። ግድቡ በ10 ተርባይኖች 1870 ሜጋዋት ያመነጫል።
ግድቦች በየጊዜው ክትትል ሊደረግላቸው ይገባል ማለት ነው።
Check አድርግ።
እያየን እዚህ control እናደርጋለን።
ወደ upstream መልስ እስቲ ትንሽ፣ በጣም ሄዳል። ና እዚህኛው ላይ ጫፍ ላይ ያለው ወደዚህ ልዩነት ካለ እስቲ።
18ኛው ክፍለ ዘመን እንግሊዝ የኢንዱስትሪ አብዮት እምብርት የነበረችበት ጊዜ ነው።
A period of the start of the Industrial Revolution that began around 1769.
በዚህን ጊዜ የተገኘው ዊሊያም አርምስትሮንግ በዓለም ላይ የመጀመሪያ የሆነውን ደብደን ግድብን እውን እንዲሆን አደረገ። በዚህ ግኝት ዓለም ፈርቀዳጅ የሆነው በውሃ ግፊት የተመረተ የኤሌክትሪክ ኃይልን ተዋወቀች። ለአንድ ግቢ የመብራት አገልግሎት በመስጠት የጀመረው የምርምር ውጤት ዛሬ ላይ 20 ሺህ ሜጋዋት በአንድ ግድብ ብቻ የማምረት ቴክኖሎጂ አቅም ላይ ደርሷል። ግድቦችን መገንባት ከፍተኛ ወጪ፣ ውስብስብ ቴክኖሎጂና የሰለጠነ የሰው ኃይልን ይጠይቃል። በውድ ዋጋ አንድ ጊዜ የተገነባ ግድብ ደግሞ ደህንነቱ ተጠብቆ ረጅም ዓመታትን አገልግሎት እየሰጠ መቆየት ይጠበቅበታል። ይህ የምትመለከቱት በኢትዮጵያ ከፍተኛ የኤሌክትሪክ ኃይል በማመንጨት ፈርቀዳጅ የሆነው የግልገል ግቤ 1 የኃይል ማመንጫ ግድብ ነው። እዚህ የተጠራቀመው ውሃ በዋሻ ውስጥ 9.2 ኪሎ ሜትር አልፎ ሶስት ተርባይኖችን መትቶ 184 ሜጋዋት የኤሌክትሪክ ኃይል ያመነጫል። የግልገል ግቤ 1 ግድብ ከፍተኛ ወጪ ሳይጠይቅ በመደበኛ የቁጥጥርና የክትትል ስራዎች ብቻ 50 ዓመታትን እንዲያገለግል ታቅዶ ነው የተሰራው።
በዋናነት ግድቦች በትንሹ እስከ 50 60 ዓመት ሊያገለግሉ የሚችሉበት ሁኔታ እንዲፈጠር ያስፈልጋል። ያንን ለማድረግ ግድቦቻችን በየጊዜው መታየት፣ በየጊዜው መፈተሽ ይጠበቅባቸዋል።
የክትትል መሐንዲስ የሆኑት አቶ ሀብታሙ ጌቱ ከአንደኛው ጫፍ ወደ ሌላኛው ጫፍ በግድቡ 40 ሜትር ከፍታ ላይ በመኪና እየተንቀሳቀሱ መደበኛ የቁጥጥር ስራዎችን ይሰራሉ። ይህ 64 ሜትር ቁመት ያለው ማማ intake tower ይባላል። ከስር ግድቡ የያዘው ውሃ ወደ ኃይል ማመንጫው ተወርውሮ የሚጓዝበት የዋሻ በር አለው። በማማው አናት ላይ ደግሞ የተለያዩ መቆጣጠሪያ ክፍሎችን ይዟል።
እዚህ intake tower ላይ ሁለት system ኦች አሉን። ግድቡን የሚገባውን ውሃ ወደ power house ወይም ወደ ኃይል ማመንጫ ጣቢያ የሚሄደውን ውሃ የምንቆጣጠርበት ነው። በምን ያህል level እንዳለ analog፣ digital መቆጣጠሪያዎች አሉን። እዚህ ጋር የምናየው ከመግቢያው የውሃው መግቢያ መጀመሪያና ከውሃው መግቢያ በኋላ level ኡን የሚያዩልን sensor ከታች አሉን። እነሱ የሚያመጡልንን data ወደ መቆጣጠሪያ ክፍሉ ይመጣል።
ከፍተኛ ወጪ ወጥቶባቸው የሚሰሩ ግድቦች ተገቢውን ጥንቃቄና ክትትል ያስፈልጋቸዋል። ይህ ካልሆነ ግን የሚጠበቅባቸውን የኤሌክትሪክ ኃይል የማመንጨት አቅም ከማጣታቸውም በላይ ከፍተኛ አደጋን ያስከትላሉ።
አንዳንድ ቦታዎች ላይ በዜናም እንደምታዩት የግድቦች መፍረስን አደጋ ሊያጋጥም ይችላል ማለት ነው። ስለዚህ ከትንሹ ተነስቶ እስከ ትልቅ አደጋ የማድረስ ሁኔታ ስለሚያስከትል ግድቦች በየጊዜው ክትትል ሊደረግላቸው ይገባል ማለት ነው።
ግድቦች በትንሽም ነገር ተደርምሰው ከፍተኛ አደጋ ስለሚያስከትሉ እና ያ ሁኔታ እንዳይኖርብህ ግድቦችን follow up ታደርጋለህ። በየጊዜው ያሉበትን ሁኔታ ታያለህ።
ውሃው ከተለያዩ ቦታዎች ላይ ሲመጣ ይዟቸው የሚመጣው የተለያዩ አይነት ከውሃ በተጨማሪ ወደ ግድቦች የሚገቡ አፈር ሊሆን ይችላል፣ ግንዶች ሊሆኑ ይችላሉ፣ ድንጋዮች ሊሆኑ ይችላሉ። So ይህንን በአጠቃላይ ያለውን ሁኔታ መጀመሪያ ላይ ሲሰሩ ሲጠኑ ከተቀመጠው ፍላጎት አንጻር በሚገባ አገልግሎት መስጠት እንዲችሉ ለማስቻል ነው የግድብ ደህንነቶች የምናደርገው።
ከሚገባው ውሃ ጀምሮ እያንዳንዱ ውሃው አልፎ የሚሄድበትን በሙሉ አካላዊ ፍተሻ እናደርጋለን። አካላዊ ፍተሻ ለምሳሌ እነዚህ sedimentation የምንለው ወይም ረግረግ ወደ ግድቡ ሊገቡ የሚችሉ tributary አካባቢ ወይም መግቢያዎች አካባቢ ላይ ውሃዎች፣ ጭቃዎች ምናምን ይኖራሉ። እነሱን እንዴት አይነት ሁኔታ ነው ያለው፣ ይዘቱ ምን ይመስላል፣ እሱን የሚለው እናያለን። Next ደግሞ ቀጣይ ከዚህ ውሃው አልፎ የሚሄድበት ዋሻዎች አሉ። እነሱ ዋሻዎች ውስጥ እንዴት እየሄደ ነው፣ የተዘጉ በሮች አሉ። በዛ በኩል ውሃው ያለ አግባብ እየፈሰሰ መሆን አለመሆኑን እነዚህን እንቆጣጠራለን።
ትልቁ ነዳጃችን ውሃ ስለሆነ ያ ውሃ ነው እንግዲህ በ penstock በምንለው በ tunnel መጥቶ ተርባይኑን የሚያሽከረክረው። ስለዚህ ውሃ ከሌለ እዚህ ጋር የምናመርተው energy የለም ማለት ነው። ስለዚህ ግድባችን ላይ ትኩረት ሰጥተን የግድብ አስተዳደር በትኩረት የሚሰራ ነው።
ይህ መቆጣጠሪያ ክፍል በተለያዩ መልእክት አድራሽ መሳሪያዎች የተገኙ የግድቡ አጠቃላይ መረጃዎች ወደ ዲጂታል የሚቀየሩበት ማዕከል ነው።
ዋናው ጥቅሙ ምንድን ነው? ከዚህ ወደ ኃይል ማመንጫ ጣቢያው በ LAN system ወይም link አለ፣ የመገናኛ system አለ። ከዚህ ኃይል ማመንጫ ጣቢያው በሚገናኝበት መስመር ላይ መልእክት ይሄዳል። ያ መልእክት ከሄደ በኋላ ውሃው እዚህ level ላይ ነው፣ በዚህ ደረጃ generate ማድረግ ትችላላችሁ የሚለው server ኡ ያየዋል። ከዛ በኋላ የኃይል ማመንጨቱን ተግባር እንደ ውሃው መጠናችን operate እየተደረገ ማመንጨት እንጀምራለን።
ለምሳሌ ክረምት ላይ ዝናብ አለ፣ ይሞላል። ልክ ውሃው ሲሞላ በዛ ናይል ደግሞ የምናመርተው energy ከሱ ጋር ተያይዞ maximum load ነው የምንይዘው ማለት ነው። ከዛ በኋላ ልክ በጋ ሰዓት ላይ የሚቀንስበት ወቅቶች ስላሉ የዛን ኃይል ደግሞ አብሮ የመጫን አቅማችን እየቀነስን አመታዊ የታቀደልን energy ለማምረት ጥረት እናደርጋለን ማለት ነው።
ወደ ኃይል ማመንጫ ጣቢያው ጀነሬተሮቹ ኤሌክትሪክ እንዲያመነጩ የዚህ የግድቡ መረጃ ግብአት digitally መላክ ስላለበት ባለው የ link መገናኛ መሰረት እነዚህ automation system ኦች ወይም automation card ኦች በአጠቃላይ ዲጂታል የሆነውን signal ከዚህ ወደ power house፣ ከ power house እዚህ ያለውን signal እየተቀያየረ automatically ይልኩልናል። ይህን ያህል level operate ማድረግ የምትችልበት የውሃ መጠን አለህ የሚለው መልእክት ይደርሳል። ከዛ በኋላ እያንዳንዳቸውን ጀነሬተሮች የምንጭንበት ግብአት እናገኛለን ማለት ነው።
የግልገል ግቤ 1 የኃይል ማመንጫ ግድብ ከ800 ሚሊዮን ኪዩቢክ ሜትር በላይ ውሃ የመያዝ አቅም አለው። ግድቡ ሁለት ገጽታዎች ሲኖሩት ውሃው በሚይዝበት በኩል አስፋልት ሲሆን፣ በሌላኛው ገጹ ደግሞ የድንጋይ ሙሌት ነው። ባለሙያዎች rockfill ብለው በሚጠሩት የግድቡ አካል ዙሪያ አምስት የተለያዩ ጉድጓዶች ይገኛሉ። መሐንዲሶቹ በተቀመጠው ፕሮግራም መሰረት ወደ እነዚህ ጉድጓዶች እያቀኑ የግድቡን ደህንነት ይከታተላሉ።
Naturally አንድ ቦታ እንቅስቃሴ ያደርጋል መሬት። ስለዚህ ግድብም ደግሞ ከዛ እንቅስቃሴ ጋር ሌላ አደጋ እንዳይደርስበት የተቀመጡለት በዲዛይነሩ የተቀመጡ setting ኦች አሉ። ከዛ ውጪ የሆነ እንቅስቃሴ ተፈጥሮ አደጋ እንዳይከሰት በየጊዜው inspection ኦች ይሰራሉ።
Okay። ስለዚህ ስንት ነው? 7።
7:36 አካባቢ እስቲ check አድርግ። Almost 0.03 ልዩነት ያለው። አሁን ያገኘነው ውጤት ምንድን ነው? የመጨረሻው የግድቡ ወለል ንጣፍ ያለበት 1650 ነው። ሙሉ ቁመቱንም አግኝተነዋል። ያን ያህል ልዩነት አላመጣም። በየ ring ኦቹ ደግሞ ያለው የ0.01 የ0.02 ልዩነት ነው እንጂ በጣም ሙሉ ለሙሉ ይሄ ግድብ settle ሳያደርግ ሳይሰርግ data ው አሁን የሚያሳየን ግድቡ በተቀመጠበት position ነው ያለው።
በግልገል ግቤ 1 የኃይል ማመንጫ ጣቢያ በግድቡ አናትና ዙሪያው ላይ ከሚሰሩ የክትትል ስራዎች ባሻገር በግድቡ ውስጥ ለውስጥ ወደ ተዘረጋው የ1.7 ኪሎ ሜትር ዋሻ እየዘለቁ ሌሎች የግድብ ደህንነት ስራዎች ይከናወናሉ።
ከዚህ በላይ አሁን ከኛ level በላይ ውሃ ነው ያለው። ይሄ የምታዩት ቅድም 1700 ሜትር ያልነው ከላይ እንዳለ ሁሉ ከስርም longitudinal gallery ብለን የምንለው በዚህ አይነት ግድግዳ መልክ የተሰራ ዋሻ 1700 ሜትር የመቆጣጠሪያ ቦታዎች አሉ።
Alert የሚያደርግህ የሚፈስ ውሃ ነው። ግድቡን ዘልቆ የሚያልፈው ውሃ የመጀመሪያ የአመላካች ነው። የሚገኘውን data በመመልከት ግድቦችን ደህንነት ትቆጣጠራለህ ማለት ነው።
እዚህ ጋር የምናየው ዋናው ወደ gallery longitudinal gallery ወደምንለው ወደ ዋናው የ gallery inspection gallery የምንሄድበት መንገድ ነው። እዚህ ጋር እንደምታዩት እነዚህ ውሃዎች ከዚህ ከ invert leakage አንዳንድ ፍሳሾች ይኖራሉ። እነዛ ፍሳሾች drain የሚሆኑበት hole ኦች ናቸው። እነዚህ ውሃዎች በአብዛኛው ጊዜ በ seasonal ጊዜ የተወሰነ ውሃዎች የሚጨምሩበት ሁኔታ አለ። እነሱ ግን የራሳቸው የውሃ ማስወገጃ መስመር አላቸው። ምን ያህል ውሃ ከግድቡ አካባቢ በ seepage መልክ እየሄደ እየወጣ ነው። እነዚህን ውሃዎች measure የምናደርግበት ቦታ ነው። እንዴት ነው? ሰላም ነው? እንዴት ናችሁ? ሰላም ነው? እንዴት ነው? እንዴት ነው? ስራ ጥሩ ነው? አይ፣ በጣም ጥሩ። እስቲ ምን ውሃ ጨምሯል? ይህ ውሃ ወጥቶ በዚህ V-notch ብለን በምንለው በዚህ በኩል አድርጎ ውሃው ይወጣል። እነዚህን ውሃዎች በዚህኛው measure እናደርጋለን። ይሄ V-notch ብለን እንለዋለን። Liter per second ለክተን ያለንን የውሃ ፍሳሽ መጠን እንይዛለን። ከዛ በኋላ ምን ያህል ውሃ እየወጣ ነው የሚለውን ከመቆጣጠሩ ስራ ጋር አብሮ ተያይዞ የሚታይ ይሆናል።
አሁን V-notch one ላይ ነው ያለነው። ይሄ V-notch ዋ ከፍታ 20 ሴንቲሜትር ነው። ሰባት ያዝ በስንት
ከግድቡ የሚላኩ መረጃዎች በኮምፒውተር system እዚህ ዋሻ ከደረሱ በኋላ 184 ሜጋዋት የኤሌክትሪክ ኃይል በዚህ ተራራ ስር መንጭቶ ወደ ብሔራዊ ቋት ይገባል። በዚህ ተራራ አናት ላይ አርሶ አደሮች መደበኛ የዕለት ተዕለት ስራቸውን ያከናውናሉ። እርሻቸውን ያርሳሉ፣ ምርት ይሰበስባሉ። በዚህ ተራራ ስር ደግሞ 500 ሜትር ወደ ውስጥ ተቆፍሮ የተለያዩ ክፍሎች እንዲኖሩ ተደርጓል። እኛም ወደ ውስጥ ገብተን ዋሻ ውስጥ ያለውን የኤሌክትሪክ ኃይል ማመንጨት ተግባር አብረን የምናይ ይሆናል። ተከተሉን።
ግድቡ የያዘውን የውሃ መጠን ለክቶ የሚነግረን sensor አለ። ያ sensor ቀጥታ ከግድብ እስከ power house ድረስ communication አለው። Operator ኦች power house ላይ ሆኖ የውሃን መጠን cross check ያደርጋሉ በየጊዜ ማለት ነው።
በዚህ ሰዓት አሁን የያዝነው 1171.8 above sea level አለን ማለት ነው። Water level አሁን በዚህ currently አሁን እያሳየ ያለው water level 1670.28 above sea level አለ ማለት ነው። በ communication system የሆነ ነገር fail እንኳን ቢያደርግ signal ወደዚህ ይደርሰናል ማለት ነው። በዛ signal በደረሰን ከዚህ solve ማድረግ የሚቻለው ነገር ከሆነ solve ይደረጋል። ካልሆነ ደግሞ ለ maintenance ክፍል ደግሞ ሪፖርት ተደርጎ ቶሎ ሄዶ solve እንዲደረግ ይደረጋል።
የግልገል ግቤ 1 ግድብ ከዛሬ 20 ዓመት በፊት ሲሰራ ኢትዮጵያ 184 ሜጋዋት ኃይል አያስፈልጋትም በሚል ዓለም ባንክም ሆነ ሌሎች አበዳሪ ተቋማት ከፍተኛ ጫና አሳድረው እንደነበር የሚታወስ ነው። ይሁንና ዓለም አቀፍ ጫናዎችን በመቋቋም ግቤ 2ና ግቤ 3 የኃይል ማመንጫ ግድቦችን በተከታታይ መገንባት ተችሏል። ይህ ከታላቁ ህዳሴ በመቀጠል ግዙፍ የኤሌክትሪክ ኃይል የሚያመነጨው የግቤ 3 የኤሌክትሪክ ኃይል ማመንጫ ግድብ ነው። ግድቡ በ10 ተርባይኖች 1870 ሜጋዋት ያመነጫል። የግድቡን ደህንነት በመጠበቅ ደግሞ ግድቡ ዘወትር የተሻለ ኃይል ማመንጨት ይችል ዘንድ የግድቡ ባለሙያዎች በግድቡ አናትና በውስጥ በኩል እየገቡ የቁጥጥርና የክትትል ስራ ያከናውናሉ። በግድቡ አካል ላይ በተለያዩ ቦታዎች የተገጠሙ መሳሪያዎች የሚሰበስቡት መረጃ ወደ አንድ ቋት ከገባ በኋላ በዚህ ኮምፒውተር አማካኝነት ከርቀት ሆኖ የግድቡን ደህንነት ለማየት ያስችላል።
Data ዎች የአውቶማቲክ እና በ manual ወይ ደግሞ በ SCADA system፣ ሌላኛው ደግሞ በቦታው ሄደን በ instrument ኦች ጋር የ physical parameter ኣቸውን የምንለካበት system ወይ ደግሞ ዘዴ አለ ማለት ነው።
ግቤ 3 RCC በተባለው የኮንክሪት ሙሌት ቴክኖሎጂ በዓለም በቁመታቸው ረጃጅም ከሆኑ ግድቦች መካከል የአንደኝነት ደረጃውን ማስጠበቅ የቻለ ግድብ ነው።
በዚህ የ roller compacted concrete ስሪት አይነት በ246 ሜትር ከፍታ ረጅም ግድብ ነው።
Economical እና በጣም ፈጣን የሚባሉ የግድብ ስራዎች ነው። ይሄ RCC በአሁን ጊዜ በዓለም ላይ ያው ተመራጭ ነው። ብዙ ግድቦች የሚሰሩት RCC እንደምታውቁት ህዳሴም በዚሁ RCC በጣም ትንሽ ሲሚንቶ ከ conventional ከተለመደው የኮንክሪት ግድብ አነስ ያለ አንድ ሶስተኛ ሲሚንቶ ይጠቀማል። ከ rock fill ደግሞ ከምንለው ግድብ አይነት ይሄ ብዙ በቀን እስከ 10,000 ሜትር ኪዩብ መሙላት ይቻላል።
የግቤ 3 ሐይቅ 15 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም አለው። በቁመት ረጅም ግድብ እንደመሆኑ መጠን ከሚኖረው አጠቃላይ ክብደት የተነሳና ከመሬት ተፈጥሯዊ እንቅስቃሴ ጋር በተያያዘ በግድቡ ላይ የተለያዩ ጫናዎች ያርፋሉ። ይህን ለመቆጣጠር የሚያስችሉ የልኬት መሳሪያዎችን በመጠቀም የግድቡ ደህንነት ይጠበቃል።
በተፈጥሮ የመሬት መንቀጥቀጦች፣ የተለያዩ እንቅስቃሴዎች ስላሉ እነዛን ወደ አደጋ ወደማይወስዱ ነገሮች እንዳይሄድ check ማድረግ ስለሚያስፈልግ የልኬት መሳሪያዎች በእያንዳንዱ ቦታ ተተክለዋል።
በእነሱ ውስጥ በተተከሉ የተለያዩ መሳሪያዎች የሚገኘውን data በመመልከት ግድቦችን ደህንነት ትቆጣጠራለህ ማለት ነው።
አንድ ሰው fixed ያስቀምጥ። ይሄኛው ነው። ሬዲዮ ይሰራል አይደል? በቃ እንሂድ።
በ site በጣቢያ ደረጃ ባሉ technicians መሀንዲሶች የሚሰራ ነው። እነሱ everyday ከዛ ግድብ ጋር contact ስላላቸው የሚያዩትን የተለያዩ ለውጦች ይመዘግባሉ።
በአውቶማቲክም በ manual ም የነዚህ መሳሪያዎች ልኬት እየተወሰደ አጠቃላይ የ analysis ስራ እየተሰራ የግድቡን stability ደህንነት ሪፖርት እያደረግን በዛ መሰረት ተመሳሳይ በሚመጡት ግኝቶች መሰረት የማስተካከያ እርምጃና የጥንቃቄ እርምጃዎችን እንወስዳለን።
እሺ፣ ትንሽ ወደ ታች downstream። በቃ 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 አስቀምጥ ብያለሁ እኮ። ና እዚህኛው ላይ ጫፍ ላይ ያለው ወደዚህ።
ከፍተኛ ጎርፍ ያለበት ወቅት አለ፣ ዝቅተኛ የውሃ መጠን ያለበት ወቅት አለ። እነዚህን አመጣጥኖ ግድቡን ደግሞ safe በሆነ ደህንነቱ በተጠበቀ ሁኔታ ሁለቱንም አጣምሮ የማስኬድ ስራ ነው ማለት ነው።
Adjust አድርጉ ማትሳላ። ወደ upstream መልስ ትንሽ፣ በጣም ሄዳል። በቃ በቃ፣ down ትንሽ፣ up ና down፣ down ትንሽ። በቃ ልዩነት ካለ እስቲ። Okay ከሆነ በቃ ጨርሰናል።
የግድቡን እንቅስቃሴ እንግዲህ ተቆጣጥረን ሰላም መሆኑን ስናረጋግጥ ነው ውሃ የምንይዘው። በቂ ውሃ ካለ ደግሞ ኃይል ማመንጨት እንችላለን። ከዛ አንጻር ይሄ ስራ በጣም አስፈላጊ ነው። አሁን የተገኘው እንግዲህ እንዳረጋገጥነው ከባለፈው ወር ጋር ምንም አይነት ልዩነት የለውም። ስለዚህ ሰላም ነው ማለት ነው ግድባችን።
በዋናነት የውሃ ኃይል ማመንጫ ጣቢያ ሀብቱ በክረምት የሚመጣውን ውሃ ይዞ አመቱ ሙሉ ያንን ውሃ የመጠቀም ስራ ነው። ስለዚህ በክረምት የሚመጣውን ኃይለኛ ጎርፍ ተቆጣጥሮ ያንን ደግሞ አመቱ ሙሉ በተገቢ ሁኔታ በማስተዳደር የሚደረግ የኃይል ማመንጨት ሂደት ነው።
አሁን እኔ ወደ ታች እየወረድኩ ነው። ወደ ታች ያለን G-8 ወይም ወደ ታች 8 ሲሆን እኔ ደግሞ ኦፕሬሽን ሰራተኛ ነኝ። Shift እየገባውኝ ነው። እኛ የምንገኘው አራተኛ ላይ ነው። Control room ኡ ታች አራተኛ ላይ ስለሆነ አሁን ወደዛ እየሄድኩ ነው። ሰላም ናችሁ? እንዴት ናችሁ? አሁን እዚህ ጋር እየሰራ ነው ያለ ነው። ያው frequency ን በማየት load እንጨምራለን፣ እንቀንሳለን። ከ LDC ዎች ጋር በመነጋገር ማሽን ካስፈለገ እናስገባለን። Load ም ካስፈለገ የዛን ያክል እንጨምራለን። መቀነስም ከሆነ እየቀነስን ብዙ ሰዓቱም በ frequency control ማድረግ ነው የምንሰራው። Water head ኡ ሲጨምር ማሽኖቹ የሚጨምሩት power ከፍ ይላል። ለምሳሌ አሁን maximum ሲሆን፣ maximum rate ኡ ላይ ሲሆን 187 እያንዳንዱ ማሽን ይጭናል ማለት ነው። እየወረደ ሲመጣ የዛኑ ያክል maximum ምንጭነው minimum ምንጭነው እያስተካከልን እንጭናለን ማለት ነው። እያንዳንዱ ማሽን ላይ፣ እያንዳንዱ instrument ላይ ያሉ alarm ኦች እኛ ጋር ይመጣሉ፣ እናያለን። በእኛ የሚሰሩም አሉ፣ በ maintenance staff ም የሚሰሩ አሉ። እያየን እዚህ control እናደርጋለን።
በየወሩ ይህንን ቁጥጥር እናደርጋለን። የውሃ መጠን በአንድ ወር ውስጥ ከ10 ሜትር በላይ ሲሆን ደግሞ በወር ውስጥ ሁለቴ እንወስዳለን። ችግርም ካለ እንደዚሁ በጣም ውሃው የመውረድ ወይ ደግሞ ውሃው በጣም የመጨመር እንትን ሲሆን frequency ውን እንጨምራለን። ድግግሞሽ የመውሰጃ እንትን ለመከታተል ማለት ነው።
በግድቡ አናት ላይ ከሚደረጉ የክትትል ስራዎች በተጨማሪ በግድቡ ውስጥ ለውስጥ በተሰሩ የዋሻ ክፍሎች የተለያዩ ፍተሻዎችን በማድረግ የጥንቃቄ እርምጃ ይወሰዳል።
በ630 ሜትር ርቀት ላይ አንድ ወጥ ተደርጎ ግድብ አይሰራም። ስለዚህ ይሄ ግድብ 32 ቦታ section የተደረጉ እርስ በርስ የተጣበቁ ብሎኮች ተደርጎ ነው የተሰራው። ስለዚህ እነዚህ እያንዳንዳቸው ብሎኮች ያላቸውን እንቅስቃሴ ለማየት ስድስት ጋለሪዎች ደግሞ access gallery የምንላቸው በግድቡ መካከለኛው ክፍል ላይ የሚገኙ በየ40 ሜትሩ የተሰሩ access ዋሻዎች አሉን። እነዛ ዋሻዎች ተመሳሳይ የልኬት መሳሪያዎች ተተክለዋል። ከነዚህ ውስጥ አንደኛው የ flow leakage፣ በተፈጥሮ የሚመጡ leakage ኦች አሉ። 100% ማስቆም የማይቻሉ፣ እነዛ ከተቀመጠላቸው መጠን በላይ ናቸው ወይስ ዝቅ ያሉ ናቸው የሚለውን የሚለካ የ V-notch መሳሪያ።
እንዴት ናችሁ? ሰላም ነው? እንዴት ነው? ለካ
በተለያየ ወቅት የምታደርገው የ surveying ስራ ግድቡ ምን ያህል move እንዳደረገ ወደፊትም ወደኋላ ወይም ወደ ጎንም እንዳደረገ በእንደዚህ አይነት መሳሪያ እንጠቀማለን ማለት ነው። አንደኛ ዋናው inclination control የምታደርግበት መሳሪያ ነው። ልክ እንደ ቱምቢ ነው።
ቱምቢ ማለት ያው ቀጥታነቱን የምትለካ ነች። በግድቡ ላይ ውሃ ሲገባ፣ ከጀርባው ውሃ ሲተኛበት ግድቡን ወደፊት የመግፋት tendency ወይም ኃይል ይኖረዋል። ስለዚህ ምን ያህል ወደፊት ገፍቶታል፣ ግድቡስ ያንን ምን ያህል ተቋቁሞታል። ስለዚህ በዛች የቱምቢ ወይም pendulum፣ ሁለት አይነት pendulum ኦች ነው ያሉን፣ direct እና inverted የሚባሉ፣ ያንን እንለካለን።
ይሄ ደግሞ የምናየው inverted pendulum ነው። Direct ኡ ከ crest ወይ ደግሞ ከግድቡ አናት ሲወጠር፣ ይሄኛው ደግሞ በተቃራኒ ከ foundation ከ dam ኡ መሰረት ሽቦ ይወጠራል። Invert ያልንበት ምክንያት ምንድን ነው? ታንከሩ ተገልብጦ ነው ያለው። እዚህ ጋር oil ይዟል። ይሄ ማለት ዘይት ይዟል። ምንድነው እንቅስቃሴውን በተወሰነ መልኩ damp የማድረግ ስራ ይሰራልናል ማለት ነው። የግድቡን displacement ወይ ደግሞ መንቀሳቀስ የምትወክለው እቺ ሽቦ የተወጠረች ሽቦ ነች። ወደ 30 ኪሎ ግራም የሚሆን ክብደት አለ። እዚህ ሽቦ ላይ ቅድም እንዳልኩት አናት ከግድቡ አናት ላይ ተወጥሯል እና ይሄ ሽቦ እዚህ ክብደቱ ወጥሮ ይዞታል። እዚህ ውስጥ ደግሞ የምናየው የዘይት ታንከር ነው። ምንድነው እንቅስቃሴውን damp ለማድረግ ወይ ደግሞ ትክክለኛ እንቅስቃሴ ዝም ብሎ freely እንዳይንቀሳቀስ ማለት ነው። ሁለቱ ጥቅማቸው ምንድነው? ማነጻጸሪያ። ለምሳሌ ይሄ በኤሌክትሮኒክስ ችግር ምክንያት ያልሆነ error የሆነ data ቢመጣ እዚህ ጋር በ chronometer ትክክል ነው ያ data ወይስ አይደለም የሚለውን ለማረጋገጥ ይረዳናል ማለት ነው። 10 ዓመት በላይ ይሆናል መወሰድ የተጀመረ ይሄ data። ስለዚህ ከዛ የነበረው data እስካሁን ድረስ ወዴት እየሄደ ነው የሚለውን ለማወቅ ያስችለናል ማለት ነው። የውሃ level ሲጨምር ግድቡ ወደ ታች እና ትንሽ ወደ ቀኝ በሚሊሜትሮች በአይን በማይለይ ደረጃ ይንቀሳቀሳል። ግን በ instrument ኦቹ ነው እነዚህን መለየት የምንችለው ማለት ነው። ስለዚህ ይሄ behavior አመት ከአመት የምናየው ያንኑ ነው ማለት ነው። ስለዚህ normal behavior እንለዋለን።
የዚህን ግዙፍ ግድብ ደህንነት ለመጠበቅ በዋሻ ውስጥ ከሚሰሩ ስራዎች መካከል ሌላው ስንጥቅና የግድቡን የሙቀት መጠን መከታተል ነው።
በ construction ጊዜ ያጋጠመን ክስተት progress አለው ወይ፣ ሂደት አለው ወይ፣ ያ crack እየሰፋ ነው እየሄደ ያለው ወይስ ባለበት ቆሟል ወይስ እየዘጋ ነው የሚለውን የምንከታተልበት ነው። ስለዚህ crack measurement አለን ማለት ነው። በ construction ጊዜ ያጋጠሙትን crack ኦች ለይተን ያን crack monitor እናደርገዋለን። ስለዚህ ከነዚህ መለኪያዎች ውስጥ point ተደርገዋል። በልኬት መሳሪያ አለን፣ dial indicator gauge ኦች አሉን፣ ያንን የምንለካበት። በዛ gauge ክፍተቱን monitor እናደርጋለን። መጀመሪያ ሲገነባ ከነበረበት ልኬት ምን አይነት ሂደት እያመጣ ነው የሚለውን ለክተን ከዛ ጋር በማወዳደር እርምጃ እንወስዳለን ማለት ነው።
እንግዲህ crack እየለካው ነው ማሳያችሁ። ይሄ crack እንግዲህ during construction ወይ ደግሞ በግንባታ ወቅት የመጣ crack ነበረ እና አሁን እየሰፋ ነው ወይስ እየሰፋ አይደለም የሚለውን ለማወቅ በዚች mechanical strain gauge በምትባል መሳሪያ እለካለሁ ማለት ነው። ከዛ አሁን የምወስደውን data ከ zero reading ወይ ከመጀመሪያ ንባብ ጋር አቀናንሼ ስንጥቁ እየሰፋ ነው ወይስ እየጠበበ ነው የሚለውን ለማወቅ ያግዘናል ወይ ደግሞ ማወቅ እንችላለን ማለት ነው። እስካሁን በምንወስደው data እዚህ ጋር ምንም ችግር እንደሌለ አረጋግጠናል። እሺ፣ ይሄ XYZ ያለ three dimension ወይ triaxial deformometer ነው የሚባለው። X ኡ ምንን ነው የሚወክለው? የዚህን crack መስፋትና መጥበብ ከበፊት የተጀመረ የተወሰደ data አለ። ከዛ ጋር እናነጻጽራለን። ለምሳሌ አሁን ባነብ በዚህ ከበፊት data ጋር አቀናንስና ያለውን difference አውቃለሁ ማለት ነው። አለካኩን ላሳያችሁ። እቺ automatic vernier caliper ነው የምትባለው። በዚህ እንደዚህ አድርጌ እለካለሁ ማለት ነው። ስለዚህ ይሄ የወሰድኩትን data የዛሬ ንባብ ሲቀነስ መጀመሪያ zero reading ከምንለው ጋር አቀናንስና የዚህ ጋር ያለው የ X መጥበብና መስፋትን እየሰፋ ነው እየጠበበ ነው የሚለውን ለማወቅ ይረዳናል ማለት ነው።
የአየር ንብረት ሁኔታ የሚመዘግቡ መሳሪያዎች ለግድቡ ደህንነት አጋዥነት የሆኑ መረጃዎችን ይሰበስባሉ።
የግድቡን እንቅስቃሴ ለመቆጣጠር ከተተከሉ መሳሪያዎች በተጨማሪ ለ analysis ወይም ለማሰናሰን meteorological data ም እዚሁ ግድቡ አናት ላይ በስተግራ በኩል ይገኛል እና ይሄ meteorological data ለምን ይጠቅማል ከተባለ በአካባቢው የሚዘንበውን ዝናብ መጠን ለማወቅ፣ የሙቀት፣ የቅዝቃዜ እንዲሁም የ wind direction እና የንፋስ ፍጥነትንም እነዚህን ሁሉ data ዎች እንድናገኝ ይረዳናል ማለት ነው።
ግድቡ ከሞላ የማፍረስ ሂደትም ሊያመጣ ስለሚችል ያንን ከሜትሮሎጂ የተለያዩ upstream ላይ ያሉ ጎርፎችን forecast በማድረግ የሜትሮሎጂ data በመውሰድ የሚወሰዱ ትንበያዎችን በመተንተን የሚደረግ እርምጃ ነው ማለት ነው። ስለዚህ ይሄም ዞሮ ዞሮ የግድቡን ደህንነት እና ለኃይል ማመንጨቱ ደግሞ በቂ የሆነ resource፣ ውሃ እንግዲህ ለእኛ ነዳጃችን ነው። ያንን በቂ የሆነ ክምችት የማስቀመጥና የማስተዳደር ጉዳይ ነው ማለት ነው።
ተፈጥሮ ሚዛኗን ጠብቃ ለሰው ልጆችና ለተቀሩት ፍጡራን የሚያስፈልገውን ነገር እንደምትሰጠው ሁሉ አልፎ አልፎ በድንገተኛ ክስተቶቿ ያልተጠበቁ አደጋዎችንም ይዛ ትመጣለች።
ከኃይል ማመንጨቱ ባሻገር በታችኛው ተፋሰስ ላይ ሲደርሱ የነበሩ የጎርፍ አደጋዎች ናቸው። እንግዲህ እነዚህ ያው በታሪክ record ብዙ ሰው የጨረሱም ክስተቶች ተከስተዋልና በዋናነት የግድብ ዓላማ ጎርፍንም መከላከል ነው። ከዚህ አንጻር ስናየው ከግድቡ ስራ ከጀመረበት ጊዜ ከ2007 ዓ.ም ጀምሮ regulated የሆነ ውሃ ወደ ታችኛው ተፋሰስ እየተለቀቀ ነውና በክረምት የሚመጣው ውሃ በተገቢ ሁኔታ በግድቡ ቁጥጥር ስር ውሏል ማለት ነው።
ግድቦች በክረምት ወቅት ከፍተኛ የውሃ መጠን ይይዛሉ። ይህን ውሃ ዓመቱን ሙሉ አመጣጥኖ ለኃይል ማመንጨት ስራው መዋል ደግሞ አንዱ ግድብን የማስተዳደር አካል ነው። ይህን ስራ ከሚያስተጓጉሉና የግድቡን ዕድሜ ከሚያሳጥሩ ነገሮች መካከል ደግሞ የደለል ክምችት ዋናው ነው።
ግድቦች እንግዲህ በአብዛኛው በተለምዶ ቋንቋ ዝቅተኛ የእድሜያቸው መጠን 50 ዓመት ነው ይባላል። ያ ማለት ደለል ክምችት መጠናቸው በዛ ደረጃ እንዲሰራ ይጠበቃል። ዞሮ ዞሮ ግን ደለሉን ቁጥጥር ስር ማዋል መቻል አለብን። በተቻለ መጠን የጎርፍ መከላከል ስራ ከሰራን ረጅም ዓመት 300 ዓመት የሚቆዩ ግድቦች አሉ በታሪክ። የተፋሰስ ስራዎችን በመስራት ጎርፍ ወደ ግድብ ደለል ይዘው እንዳይመጡ በመከላከል እድሜውን ማርዘም ይቻላል። ያ ማለት እንግዲህ በከፍተኛ ኢንቨስትመንት የምንሰራውን የግድብ ለረጅም ጊዜ ለሀገሪቱ አገልግሎት እንዲሰጥ ማስቻል ነው ዋነኛው ነገር።
ኢትዮጵያ በአሁን ሰዓት 95% የሚሆነውን የኃይል ፍላጎቷን የምታሟላው ከውሃ ኃይል ማመንጫዎች ነው። የግድቦቹን ደህንነት በመጠበቅ አስተማማኝነቱን ማረጋገጥ ደግሞ ለኃይል ማመንጨቱ ተግባር ወሳኝ ስራ ነው።